رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ አቂደቱ ሙስሊም እያብራራን ነው። ከአቆምንበት እንቀጥላለን። ያቆምነው ላለን ኢንሻአላህ ሁላችሁም ንያ እንዳትረሱ። ጥያቄ 17፣ حكم ساب الله أنه كافر، بين ذلك مع الدليل። አላህን የተሳደበ ሰው ማስረጃው ምንድን ነው? بين ذلك مع الدليل፣ ከማስረጃ ጋር አብራራ ይላል። ዝም ብለህ አይሆን የምትናገረው፣ ከማስረጃ ጋር አብራራ ይላል ጥያቄው። መልሱ نقل القاضي عياض፣ ቃዲ ዒያድ የሚባሉት ዓሊም አስተላልፈዋል። ምንና ያስተላለፉት? الإجماع፣ የዑለሞችን የጋራ አቋም አስተላልፈዋል። على أن ساب الله፣ አላህን የተሳደበ ሰው كافر ይከፍራል። አላህን የተሳደበ ሰው ይከፍራል። ለአላህ ስድብ ማለት ምንድን ነው? በማይሆነው በማያመችበት ባህሪ መግለጽ ማለት ነው። ለምሳሌ አንዳንድ ሰዎች እንደሚሉት እጅ አለው እግር አለው ካለ ይሄ ለአላህ ስድብ ነው። ምክንያቱም አላህ سبحانه وتعالى እግርና እጅ አለው አይባልም። ለምን? እጅ የሚባለው አካል የሚባለው ምንድን ነው? ፍጡር ነው። አካል። አልኢማሙ ሻፊዒ ምን ይላሉ? المجسم كافر፣ አላህን አካል ነው ያለ ይከፍራል አሉ። ስለዚህ እጅ የሚባለው ምንድን ነው? አካል ነው። እግር ምንድን ነው? አካል ነው። ስለዚህ አላህ سبحانه وتعالى እግር አለው እጅ አለው የሚባል ጌታ አይደለም። ስለዚህ አንድ ሰው ይሄንን ካለ ለአላህ ስድብ ነው። በቦታ ነው ያለው፣ ሰማይ ላይ ነው፣ ይወርዳል ብሎ የሚያምን ከሆነ ይሄ ለአላህ ስድብ ነው የሚሆነው። ስለዚህ አላህ سبحانه وتعالى ን የተሳደበ ሰው ይከፍራል። ይህንንም ቃዲ ዒያድ የዑለሞችን የጋራ አቋም አስተላልፈዋል። ولو كان غاضبا፣ ተቆጥቶ እንኳ ቢሆን ያን ኩፍር ቃል የተናገረው፣ أو مازحا እየቀለደ፣ أو غير منشرح الصدر ወይ ልቡ ባይደሰትበትም፣ ያን ንግግሩን ልቡ ባይደሰትበት እንኳ እየቀለደም ቢሆን እንደዚሁም ተቆጥቶ እንኳ ቢሆን ይህ ሰው ከእስልምና ያስወጠዋል ማለት ነው። ቃዲ ዒያድ ይህንን አስተላልፈዋል። አሽፋ ቢተዕሪፊ ሕቁቅ ልሙስጠፋ በሚባል ኪታብ ላይ ሶሒፋ 832 ላይ ይሄንን ተናግረውታል። إذا قيل ተተባለ إن كان غاضبا لا يكفر፣ ተቆጥቶ ከሆነ አይከፍርም ከተባለ نقول أنت تستدرك على الله፣ አንተ ባላህ ላይ ሌላን ነገር ትላለህ ማለት ነው። ባላህ ላይ አላህ ያላለውን አንተ ትላለህ። والقاعدة ቃዒዳም አንተ ተጨምር ታኖርለታለህ። كل شرط ليس في كتاب الله፣ ቁርአን ላይ ወይም ሐዲስ ላይ የሌለ ቅድሚያ ሁኔታ ولا في سنة رسول الله صلى الله عليه وسلم فهو باطل። እንደዚሁም በሐዲስ የሌለ የሆነ ሸርጥ ቅድሚያ ሁኔታ ማኖር ይሄ ባጢል ነው፣ ተቀባይነት አይኖረም ማለት አይኖረውም። ولو كان 100 شرط፣ 100 ሸርጥ እንኳ ቢሆን ማለት ነው። 100 ጊዜ እንኳ ሰውየው ቢናገረው፣ 100 ጊዜ ቢናገር በኪታቡ ላይ፣ ኪታብ ላይ ቁርአን ላይ የሌለ ሐዲስ ላይ የሌለ ይሄ ተቀባይነት አይኖረውም ማለት ነው። አይ ተተቆጣ ግድ የለም ቢል አንድ ሰው ይሄን ተቀባይነት የለውም። ተቆጥቶም ይሁን እየቀለደም ይሁን እንደዚሁም ልቡ ታይከጅልበትም ይሁን ያን ኩፍር ነገር ተተናገረ ይከፍራል ማለት ነው። የሚያስይዘን ይህ ነው። كما ورد عن النبي عليه الصلاة والسلام፣ ኢማሙ ቡኻሪ በዘገቡት ላይ ምን የሚል አለ? الحديث قال رجل للنبي صلى الله عليه وسلم፣ ለረሱል عليه الصلاة والسلام ብሎ አላቸው። يا رسول الله أوصني አላቸው። አንቱ የአላህ መልእክተኛ ምከሩኝ እስቲ አላቸው። ምከሩኝ። قال لا تغضب፣ አትቆጣ አትቆጣ። ቁጣ ጥሩ አይደለም። ሰውየው መቆጣት የለበትም ማለት ነው። ስለዚህ ምን አሉት? لا تغضب አትቆጣ አሉ። فردد مرارا መላለሰባቸውና أوصني አሁንም ድገሙና ሁለተኛ ምን አላቸው? ምከሩኝ አለ። قال لا تغضب አሁንም አትቆጣ አሉ። ስለዚህ ይሄ ሰውየው ተቆጥቶ እንኳ ቢሆን ያን ነገር የተናገረው ቁጣው አይጠቅመውም ማለት ነው። ቁጣው አይጠቅመውም፣ ከእስልምና ያስወጣዋል ማለት ነው። ይሄ የሚያስይዘን ይህ ነው። ቃለ ተዓላ፣ አላህ ሱብሓነሁ ወተዓላ ምን ይላል?
ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። አተውባ፣ ሱረቱ ተውባ ላይ አላህ سبحانه وتعالى ምን ይለናል? ولئن سألتهم ليقولن፣ አንተ ብትጠይቃቸው ብለው ይላሉ፣ إنما كنا نخوض ونلعب፣ እኛ እየተጫወትን ነው፣ ሰምጠን በጨዋታ እየተጫወትንና እየቀለድን ነው ብለው ይሉሃል። قل ብለህ በል፣ أبالله وآياته በአያቱ ነው በአላህ ነው የምትቀልዱት፣ ورسوله በመላእክተኛው ነው፣ كنتم تستهزئون እናንተ የምታጭረፈርፉት የምትቀልዱት በዚህ ነው እንዴ ብለህ በላቸው። لا تعتذروا ምህኛትን አታምጡ፣ قد كفرتم بعد إيمانكم እናንተ ከፍራችኋል ካመናችሁ በኋላ። ስለዚህ አንድ ሰው እዚህ የሚያስይዘን ምንድን ነው? የቀልድ እንኳ ቢሆን እየተጫወተ እንኳ ቢሆን ያንን የተናገረው ከእስልምና ያስወጣዋል። ለምሳሌ በቁርአን መቀለድ አይቻልም። ያለ ትርጉሙ ትርጉም መስጠት በዚህ የሚሰቅ ከሆነ ከእስልምና ያስወጣዋል ማለት ነው። ለምን በቁርአን ቀልድ የለም። ቁርጡቢይ ምን ይላሉ? ይህንን قال القرطبي قال القاضي أبو بكر بن العربي لا يخلو أن يكون ما قالوه من ذلك جدا أو هزلا። አንድ ሰው የሚያገል አይደለም ያ የተናገረው ሆን ብሎም ይሁን እየቀለደም ይሁን ያ የተናገረው ያንን ኩፍር የሆነን ቃል ማለት ነው። وهو كيفما كان كفرا ያቺ ንግግር ወደ ኩፍር ትወስደዋለች ማለት ነው። የተናገረው ንግግር ይፈልጎበትም ይሁን እየቀለደም ይሁን የተናገረው ያ ንግግሩ በማንኛውም ሁኔታ ቢሆን ከእስልምና ያስወጠዋል ማለት ነው። فإن الهزل بالكفر كفر እየቀለደ ኩፍርን ነገር ቢናገር ከእስልምና ያስወጠዋል ማለት ነው። አይ እየቀለደ ነው ቀልዴን ነው ማለት ምናምን አይቻልም። ሰውን ለማሳቅ ብሎ ምንም ሊሆን ምንም ይሁን ከእስልምና የሚያስወጣ ንግግር ከሆነ ከእስልምና ያስወጠዋል ማለት ነው። ስለዚህ በቀልድም እንኳ ቢሆን አይቻልም። وقال النووي ኢማም ነወዊ ምን ይላሉ? ولو غضب على ولده أو غلامه አንድ ሰው በልጁ ላይ ወይ በሌላ ሰውም ላይ ቢቆጣሉ فضربه ضربا شديدا በጣም መታው፣ በጣም አድርጎ ያንን ልጅ መታው። فقال رجل ألست بمسلم አንተ ሙስሊም አይደለህ እንዴ አለው። ልጁን እየመታ ነበረ። አንድ ሰው መጣና ምናሉ ኢማሙ ነወዊ እንዴት ልጅህን ትመታለህ አንተ ሙስሊም አይደለህ እንዴ አለው። ከዛ በኋላ فقال لا አለ፣ አው አይደለሁም አለ። متعمدا እያወቀ كفر ይከፍራል ማለት ነው። ኢማሙ ነወዊ ረውደቱ ጣሊብ ላይ ይህን ተናግረውታል ማለት ነው። ስለዚህ አንድ ሰው ይህን እንኳ ቢል ልጁን እየመታ እንዴ ለምን ትመታለህ ሙስሊም አይደለህ እንዴ? አይ እኔ ሙስሊም አይደለሁም ካለ በዚህ ንግግር ከእስልምና ወጣ ማለት ነው። ብዙ ሰው ይሄንን የሚለው ቃል ነው። ስለዚህ በደንብ ማስተማር አለብን፣ እኛም መተማር አለብን። ዝም ብለን ምላሳችን እንዳገኘን መናገር የለብንም። ምላሳችን ማዕቀብ አለብን። ስለዚህ ለቀልድ እንኳ ቢሆን ኩፍርን ነገር ተተናገረ ከእስልምና ይወጣል ማለት ነው። የሚያስይዘን ይህ ነው። አልሐዲስ ነብዩ በሐዲስ ምን አሉ? إن الرجل ليتكلم بالكلمة አንድ ወንድ ወይም አንድ ሰው ليتكلم بالكلمة አንዲት ንግግር ይናገራል አሉ። لا يرى بها بأسا ያቺ የተናገራት ንግግር ችግር የምታመጣ አትመስለውም። يهوي بها 70 خريفا من النار በዛች ንግግሩ ወደ እሳት 70 ዓመት ይወረወራል አሉ። 70 ዓመት እሳት ውስጥ ወደ 70 ዓመት። ይህ ማለት እዛች እስተሚደርስ ድረስ በ70 ዓመቱ ነው ማለት ነው የሚደርሰው። 70 ዓመት ተቀጥቶ ይወጣል ማለት አይደለም። ከሃዲያን የሆነ በአላህ የካደ መኖሪያው እሳት ነው፣ ከእሳት አይወጣም። ይሄ የሚፈለግበት ምንድነው? ኩፍር የሆነችን ንግግር ይናገራል። ነገር ግን ያቺ ንግግሩ ኩፍር አትመስለውም፣ ምንም ቦታ አልሰጣትም፣ አልፏት ሄዷል ማለት ነው። በዛች ንግግሩ 70 ዓመት ወደ ጀሀነም ይወረወራል ሲባል በ70 አመቱ ይደርሳል ማለት ነው። እዛ በተወረወረ በ70 አመቱ እዛች ቦታ ላይ ይደርሳል ማለት ነው። ስለዚህ ይህ የሚያስይዘን ምንድን ነው? አንድ ሰው ባያቅም ያቺ የተናገራት ኩፍር ከሆነ ባያቅ እንኳ ሆን ብሎ የሚሆን ተቆጥቶ የሚሆን ተተናገረ ከእስልምና ያስወጠዋል ማለት ነው። ስለዚህ ምላሳችንን መቆጠብ አለብን። ረሱል عليه الصلاة والسلام ምን ብለዋል? من صمت نجا፣ ዝም ያለ ነጃ ወጣ ብለዋል። ምክንያቱም ብዙን ጣጣ የሚመጣው በምላስ ነው፣ በምላስ ነው። አንድ ሰው ምላሱን ተዓቀበ ዝም ብሎ የማይሰድ ከሆነ ከብዙ ነገር ይጠበቃል ማለት ነው። ስለዚህ ያቺ ንግግሩ ምንም አትመስለውም። በዛች ንግግሩ ያው ወደ ጀሀነም ይወረወራል ይላሉ። عن أبي هريرة رضي الله عنه قال كنا مع رسول الله صلى الله عليه وسلم። ኢማሙ አቡ ሁረይራ رضي الله عنه ምን አሉ? እኛ ከረሱል عليه الصلاة والسلام ጋር ነበርን አሉ። በአንድ ነበርን። የሆነን ጩኸትን ሰማን አሉ። ጩኸትን ሰማን፣ በጣም ከባድ የሆነን ጩኸት ሰማን አሉ። በአንድ ሁነን። فقال النبي صلى الله عليه وسلم أتدرون ما هذا፣ ይሄ ምን እንደሁ ታውቃላችሁ እንዳሉ። قلنا الله ورسوله أعلم። አቡ ሁረይራ ናቸው ያስተላለፉት። አላህና ረሱል ይወቁ። قال هذا حجر رمي به من النار منذ 70 خريفا፣ ከ70 ዓመት በፊት የተወረወረ የሆነ ድንጋይ ነው አሉ። فهو يهوي في النار الآن حتى انتهى إلى قعرها። አሁን ጀሀነም እየገባ መጨረሻው ጀሀነም قعر የሚባለው የጀሀነም መጨረሻው ነው። መጨረሻው እዛ እያረፈ እዛ እየደረሰ ነው አሉ። በ70 አመቱ ማለት ነው። እዛች ሰዓት ደረሰ። ስለዚህ ይሄ قعر የሚባለው ደግሞ يكون من الكفار ለካፊሮች ነው የሚሆነው። ይሄ قعر የሚባለው ጀሀነም ማን ነው የሚገባበት? قعر የሚባለውን ካፊሮች በአላህ የካዱ ሰዎች እዛ ላይ ይገባሉ። وكذلك يقول في المنافقين إن المنافقين في الدرك الأسفل من النار። እንደዚሁም ሙናፊቅም እንደዚሁ ከእሳት መጨረሻው ላይ ይገባል ይላል። ያ ቦታ ማን ነው? أي هناك مستقرهم وهو خاص بالكفار፣ የኩፋሮች መግቢያ ነው እዛ ቦታ። ስለዚህ ይሄ የሚያስይዘን ምንድን ነው? አንድ ሰው ዝም ብሎ የሚናገር ከሆነ ከእስልምና ያስወጠዋል። እንደዚሁም ሙናፊቅም ቢሆን አንድ ሰው ያው ወደ ጀሀነም ይሄዳል ማለት ነው። وهذا معناه أن العبد قد يتكلم بالكلمة الخبيثة المخرجة من الإسلام፣ ከእስልምና የሚያስወጣን የሆነን ንግግር የተናገረ ሰው وهو لا يعرف أنها تخرج من الإسلام بل ولا يرى ذلك معصية፣ ከእስልምና አታስወጣም ብሎ ያችን አላያትም። እንደዚሁም ደግሞ ችግር ታመጣብኛለች ብሎ አላየም ነበር። በዛች ንግግሩ ግን ወደ ጀሀነም ይወረወራል ይላሉ። ስለዚህ ዝም ብሎ እንኳ ቢናገር አንድ ሰው ትርጉሙም እንደዚሁም እየቀለደ ወይም ዝም ብሎ ሆን ሳይል ዝም ብሎ እኔ ልቤ እኮ አልተደሰተም በምላስ የተናገርኩት እንጂ ቢል እንኳ ይህ ሰው ከእስልምና ያስወጣዋል ይላሉ። አላህ በሰማነው ተጠቃሚ አላህ አድርገን። وآخر دعوانا أن الحمد لله رب العالمين።